ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
የቅሬታ ጽሕፈት ቤት ባለሙያ ብቻ አይደለም ስለዚህ ጉዳይ የሚያገባው።
ገለልተኛ ነን ብለን ነው የምናስበው።
የእኛ ውሳኔ ደግሞ ባይዘው የመጨረሻም አይደለም።
የክትትል ስራ መጠናከር አለበት። አቅማቸው በተገነባ ቁጥር የሚሰጡት የውሳኔ ጥራትም የተሻለ ነው የሚሆነው።
የቅሬታ አፈታቱን በሙሉ ሁሉን ነገር በአግባቡ ቢያዩት።
ተደጋጋሚ ስልጠናዎችን መስጠት ተቀዳሚ ስራ ይሆናል ማለት ነው።
የስራ ወጥነትን መፍጠር አስፈላጊ ነው።
ለሀገር ውስጣዊ እድገት ብሎም ውጫዊ ተቀባይነትና ተጽዕኖ ፈጣሪነት ከዜጎች የሚሰበሰብ ታክስ አይተኬ ሚና አለው። የልማት ምንጯን ውስጣዊ አቅም ያላደረገች ሀገር እጣ ፋንታዋ ድህነትና ጠባቂነት ብቻ ነው። ሀገራችን ኢትዮጵያ ካሉባት ዘርፈ ብዙ ምስቅልቅሎች ለመውጣት ዋነኛ ትኩረቷን ታክስ ላይ አድርጋለች። ይህ ዓላማ እውን ይሆን ዘንድም የታክስ አስተዳደር ስርዓቱን ማዘመን፣ አገልግሎት አሰጣጡንም ቀልጣፋ ማድረግ ያስፈልጋል። ታዲያ የዚህ ሁሉ ማዕከል የሆነው ግብር ከፋዩ ግብሩን በፈቃደኝነትና በኃላፊነት ስሜት መክፈል ደግሞ ዋነኛው የሀገር ወዳድነት መገለጫ ተደርጎ ይወሰዳል። ሆኖም ግብር ከፋዮች የተወሰነባቸው የታክስ መጠን ካላሳመናቸውና ቅሬታ ካደረባቸው ጥያቄያቸውን የሚያቀርቡበት ስርዓት በገቢዎች ሚኒስቴር በኩል ተበጅቷል። ለዚሁ ዓላማ ማስፈጸሚያነትም የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤት ተቋቁሟል።
የታክስ አስተዳደር አዋጅ 983 ይህን የስራ ክፍል ቋሚ የስራ ክፍል አድርጎ ሲያውጅ ፍትሐዊ ውሳኔ በተቋሙ ውስጥ የሚሰጥበት አግባብ እንዲኖር ነው። ቀደም ብሎ በኮሚቴ ይሰራ የነበረውን ይሄ አስተዳደር አዋጅ ዋና ስራው የግብር ከፋይን ከውሳኔ ጋር የተያያዘ የሚያቀርበውን ቅሬታ በአግባቡ የሚያይ የስራ ክፍል መኖር አለበት። ፍትህ ምናልባት የሚወሰኑ ውሳኔዎች የታክስ ሕግን፣ የሂሳብ መርህን የጣሱ ከሆነ የሚታረምበት በተቋሙ ውስጥ የሚያርም የስራ ክፍልና የተሻለ ባለሙያ ያለው የስራ ክፍል እንዲኖር አድርጎና ፍትህ ለማስፈን ነው። እንግዲህ የፍትህ ጉዳይ ነው ማለት ነው።
ዋነኛ ተግባርና ኃላፊነት የሚሆነው የግብር ከፋዮችን ቅሬታ በተገቢው academic and legal አግባቦች እየመረመረ የተወሰነበትን ውሳኔ አግባብነት ያለው መሆኑን ገለልተኛ በሆነ መንገድ እያጣራ ፍትሐዊ እና ተቀባይነት ያለው ውሳኔ ለመስጠት የሚያስችል ስራ መስራት ነው። So የጽህፈት ቤቱ ዋነኛ ተቀዳሚ ተግባር የቀረቡ ቅሬታዎችን በመመርመር የውሳኔ ሀሳብ በማቅረብ በቀረበው ቅሬታ ላይ ውሳኔ እንዲሰጥ ማድረግና ግብር ከፋዩንም በቅሬታው ላይ ያለውን የተደማጭነት መብት ማክበር ጭምር ያካተተ ይሆናል ማለት ነው። በዚህ ዙሪያ ላይ የጽህፈት ቤቱ ተግባርና ኃላፊነት ቅሬታውን ተቀብሎ በነጻነት በገለልተኝነት መመርመር ድረስ ነው ማለት ነው።
ጽሕፈት ቤቱ በዋነኛነት ግብር ከፋዮች ለሚያቀርቡት ቅሬታ ተአማኒ፣ ግልጽና ገለልተኛ የሆኑ የታክስ ውሳኔ ማጥራቶችን ያከናውናል። ይህም በግብር አስገቢው መስሪያ ቤትና ግብር ከፋዮች መካከል በመተማመን ላይ የተመሰረተ አሰራር ከመፍጠር አኳያ ድርሻው ላቅ ያለ ነው።
እኛ ፍትህን፣ ሂሳብን፣ judgment ን፣ fairness ን ለመጠበቅ የተቋቋመ መሆኑ ዓላማውን ስለምናቅ ገለልተኛ ነን ብለን ነው የምናስበው። እንወስናለን። ከጭብጡ ተነስተን የውሳኔ ሀሳብ ነው እኛ የምናቀርበው ለቅርንጫፍ ጽሕፈት ቤቱ። ቅርንጫፍ ጽሕፈት ቤቱ ደግሞ አጽዳቂ እስከሆነ ድረስ ስራ አስኪያጁ ተጽዕኖ ያደርጋል ብዬ አላስብም። ምክንያቱም የመጨረሻው የመውጫ በር ፍትህ የሚሰጥበት የተቋሙ አቤቱታ ጽሕፈት ቤት እንደመሆኑ መጠን በጥንቃቄ በሁለቱም ወገን ተጽዕኖ እንዳያሳድር በገለልተኝነት fairness ኡን በጠበቀ መልኩ ፍትህ እንሰጣለን ብለን ነው የምናምነው።
የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤት ከሰሞኑ ከተለያዩ ቅርንጫፍ ጽሕፈት ቤቶች ለተውጣጡ የቅሬታ አጣሪ ባለሙያዎች ስልጠና ሰጥቷል። ይህም የባለሙያዎችን አቅም ከማሳደግና የቅሬታ አፈታት ስርዓቱን የተሻለ ከማድረግ አንጻር ጠቀሜታው የጎላ ነው።
አንድ አይነት case ነው የሚገጥመን፣ አንድ አይነት አዋጅም መመሪያም ስለምናስተናግድ ማለት ነው። በዛ ውስጥ ግን የኛ የአሰራር ስልታችን እንዴት ነው የሚለውን ነገር ነው። ስለዚህ ይሄንን በ case ኦች ላይ ተመስርቶ የሚሰጠው ስልጠና ከፍተኛና ጥቅም ያለው ነው ለኛ ማለት ነው። ይሄ case ቢገጥመን ወደፊት እንዴት አድርገን ነው ፍትሐዊነትን አስፍነን የምንወስነው የሚለውን ነገር ያስተምረናል። ለመማሪያም ጥሩ ነው ማለት ነው።
የልምድ ልውውጡ ከአንዱ branch ወደ አንዱ branch እንዴት ይሰራል፣ አተያዩስ እንዴት ነው፣ መመሪያዎቹን እንዴት ነው ባለሙያዎች በዛ ስር ያሉት የሚገነዘቡት የሚለውን የሚያሳይ ነው። በተረፈ ደግሞ ይሄ ስልጠና መዘጋጀቱ የተለያዩ branch ኦች አስተሳሰቦች እንዳሉ ሁሉ የስራ ወጥነትን መፍጠር አስፈላጊ ነው። ስለዚህ የስራ ወጥነት እንዲኖረን ያደርጋል። መረጃ እንድንለዋወጥ ያደርጋል። እይታዎች፣ የባለሙያዎች እይታ ሰፋ አድርጎ እንዲያይ የሚያደርግ እንደ መነሻም የሚሆን ነውና ትልቁ ነገር ግን ወጥነትን ከመፍጠር አንጻር ጠቃሚ ነው የሚል እይታ አለኝ።
የተለያየ ተሞክሮች አሉ በየ branch ኦች ከአሰራር ጀምሮ ቅሬታ አደረጃጀት፣ ውሳኔ አሰጣጥ የመሳሰሉት ነገሮች የተለያየ ሁኔታ ያለበት ሁኔታ ነው ያለው። ግን በየጊዜው በምናደርጋቸው ግንኙነቶች፣ የልምድ ልውውጦች እነዚህ ነገሮች እየጠበቡ፣ ልዩነቱ እየጠበበ እየጠበበ የመጣበትና ዋናው መስሪያ ቤት ላይ branch ላይ ያሉ አተገባበሮች አንድ አይነት ወደ መሆን የመጡበት ሁኔታ ነው። ይህን ስል ግን አሁንም ልዩነቶች የሉም ለማለት ሳይሆን ከሞላ ጎደል ግን በዋና በመሰረታዊ ጉዳዮች ላይ ግን ይዘቱ አንድ አይነት ሆኖ ቅሬታዎችን እያየን ውሳኔ እየሰጠን አቅማችንንም እያጎለበትን እንድንመጣ ያደረገን ነው። በቀጣይም በግብር ከፋዩ ዘንድ ያለውን ተቀባይነት ለማሳደግም እንዲሁም ግብር ከፋዩም የሚቀበለው አይነት ውሳኔ ለመወሰን አቅም ይፈጥራል የሚል ነገር ነው ያለኝ።
የታክስ ውሳኔ ቅሬታ አጣሪ ጽሕፈት ቤቱ ከግብር ከፋዩ የመጣለትን ቅሬታ መርምሮ ለውሳኔ ሀሳብ ለበላይ አካል ያቀርባል። ሂደቱን ግልጽና ገለልተኛ ለማድረግ የባለሙያዎችን አቅም መገንባት ትኩረት ተሰጥቶታል።
አንዳንዱ branch ጠንካራና ተገቢ የሰው ኃይል ሲመደብ፣ አንዳንዱ ደግሞ ያልተሟላበት አግባብነት አለው። እንግዲህ ካልተሟላ ደግሞ በተሟላ ሰው ኃይል መስራትና ባልተሟላ ሰው ኃይል መስራት ደግሞ የራሱ impact አለው በሚሰጠው ውሳኔ ላይ ማለት ነው። እንግዲህ የሚፈልጉ በየ branch ኡ ምን ያህል ሰው ኃይል እንደሚፈልግ የተቀመጠ አለ። መመሪያ ወጥቶለት በመመሪያ ስርዓት ነው የሚመራው። ግን branch ኦች አካባቢ ያልተሟሉ ሰው ኃይል አለ። የአቅም ክፍተቶችም ይታያሉ። አንዳንድ ጊዜ ደግሞ ውሳኔዎች እዛም ተሰጥቶ ወደ ዋናው መስሪያ ቤት፣ ወደ ዘርፍና ወደ ሚኒስቴር ጽሕፈት ቤት የሚመጡ case ኦች አሉ። እነዚህ ግድፈቶች ናቸው፣ መታረም ያለባቸው ነገሮች ናቸው።
በዋናው መስሪያ ቤት ደረጃ በ12ቱም ቅርንጫፍ ጽሕፈት ቤቶች ስር እነዚህ የቅሬታ የሚያጠሩ ስራ ክፍሎች ተቋቁመዋል። ቅሬታ ስራ ክፍሎቹ ከሕግ፣ ከታክስ አወሳሰን ጭምር ክህሎቱና ልምዱ ያላቸው ባለሙያዎች ያካተተ ተደርገው ነው የተደራጁት። በዛ አግባብ ተደራሽ ሆነው የግብር ከፋይን ቅሬታ accordingly ቅሬታውን እየመረመሩ ነፃና ገለልተኛ ውሳኔ ሀሳብ እያቀረቡ በኃላፊ በኩል እንዲወሰን የሚያደርጉበትን ሂደት ነው የሚከተሉት። ከዚህ አንጻር የዋናው መስሪያ ቤት የድጋፍና ክትትል ስራዎች በዛው ልክ ተጠናክረው የሚሰጡበት አግባብ ነው ያለው።
ኦዲቱም ደግሞ ወይንም ውሳኔ የሰጠው አካልም ደግሞ ከዚህ ከህጉ ስሜት አንጻር ነው ወይ ሄዶ ግብር ከፋዩ compliant ነው አይደለም ብሎ check ያደረገው፣ የተሰሩ ግድፈቶችን ምንድን ነው ብሎ በደንብ ተገንዝቦ የመወሰንም የአቅም ጉዳይም ሊወስን ይችላል ማለት ነው። አቅም ካለው አንዳንዱ branch ላይ አቅም ያላቸው ባለሙያዎች አሉ። የሚወስኑት ደግሞ ከዛም ከተቋሙ ወጥቶም በግብር ይግባኝም በፍርድ ቤትም ተቀባይነት ያላቸው ውሳኔዎች አሉ። At the same time ደግሞ እዛው የሚሻሩ፣ በአንድ ጊዜም ደግሞ ስህተት ነው ተብሎም ታርመው የሚመጡም አሉ። ይሄ የአቅም ጉዳይ አንድ አለ። አሁንም የአስተሳሰብም ችግሮች ሊኖሩ ይችላሉ።
አሰራሩን ወጥና ለግብር ከፋዩ ቀልጣፋ አገልግሎት መስጠትን ማዕከል ያደረገ፣ ከተለያዩ ተጽዕኖች የተላቀቀ መሆንን ይጠይቃል። በየቅርንጫፍ ጽሕፈት ቤቱ የተደራጀ የቅሬታ አጣሪ ቡድንም በየጊዜው ስራዎችን በመገምገም የተሻለ ለውጥ እያስመዘገበ ይገኛል።
ቅሬታውን ስንቀበልም በመጀመሪያ ደረጃ ቅሬታው የአቀራረብ ስልቱ እንዴት ነው የሚለውን፣ ጭብጡ በትክክል customer ኡ አቅርቦታል ወይ፣ መረጃዎችን ሳጠናክሮ አቅርቧል ወይ፣ በ21 ቀን ውስጥ ቀርቧል ወይ የሚለውን ቅድመ ዝግጅት እናደርጋለን። ያንን ካደረግን በኋላ ትክክለኛውን መረጃውን ከቀረበ፣ በ21 ቀን ውስጥ ከቀረበ ወዲያውኑ schedule እንሰጣቸዋለን፣ መቼ ቀርበው እንደሚከራከሩ ማለት ነው። ያንን ክርክራቸውን የሚከራከሩበትን ቀን ቀጠሮ ከሰጠን በኋላ ወዲያውኑ ደግሞ ለወሰነው አካል በዚህ ቀን በዚህ ሰዓት ለቅሬታ አቅራቢው ቀጠሮ ያዝንለት ስለሆነ አንተም የመልስ መልስን አቅርብልን፣ የጽሁፍ መልስ። ከዛ በኋላ ቀጠሮ ደግሞ በዚህ ቀን ስለሆነ በዚህ ሰዓት ስለሆነ እንድትቀርብ የሚል ነገር እንሰጠዋለን ማለት ነው።
እኛ ፍትህን፣ ሂሳብን፣ judgment ን፣ fairness ን ለመጠበቅ የተቋቋመ መሆኑ ዓላማውን ስለምናቅ ገለልተኛ ነን ብለን ነው የምናስበው። እንወስናለን። ከጭብጡ ተነስተን የውሳኔ ሀሳብ ነው እኛ የምናቀርበው ለቅርንጫፍ ጽሕፈት ቤቱ። ቅርንጫፍ ጽሕፈት ቤቱ ደግሞ አጽዳቂ እስከሆነ ድረስ ስራ አስኪያጁ ተጽዕኖ ያደርጋል ብዬ አላስብም። ምክንያቱም የመጨረሻው የመውጫ በር ፍትህ የሚሰጥበት የተቋሙ አቤቱታ ጽሕፈት ቤት እንደመሆኑ መጠን በጥንቃቄ በሁለቱም ወገን ተጽዕኖ እንዳያሳድር በገለልተኝነት fairness ኡን በጠበቀ መልኩ ፍትህ እንሰጣለን ብለን ነው የምናምነው።
ከቅሬታ አፈታት ጋር ተያይዞ ለመጡ ለውጦች ዋነኛውን ድርሻ የሚወስደው ተቋሙ በዘረጋው የአሰራር ስርዓት መሰረት የሙያ ስብጥራቸው የተጠበቀ ባለሙያዎችን፣ በስነ ምግባራቸውም የተሻለ ብሎ የሚላቸውን፣ በታክስ ዙሪያ በሕግ በሂሳብ አያያዝ መርህ ላይ የተሻለ ልምድና ክህሎት ያላቸውን ባለሙያዎች በጽህፈት ቤቱ ለመመደብ የሰጠው ትኩረት ለለውጡ የመጀመሪያው መነሳት የሚገባው ምክንያት ይሆናል። በመቀጠል ስራውን እንደ ስራ የቅርብ ኃላፊዎች በቅርብ ክትትል እየደገፉት እንዲሰራ የተደረገበት አግባብ ለለውጡ ተደማሪ ምክንያት ይሆናል። ከዚህ በዘለለ ግን በዋነኛነት የተቋሙ የበላይ አመራር በቅርብ ርቀት የስራውን ድጋፍና ክትትል እያደረገ የሚመራው መሆኑ ለተገኙ ውጤቶች የራሱ አስተዋጽኦ እንዳለው መናገር ይቻላል።
ቅሬታዎች ከመነሳታቸው በፊት አስቻይ ሁኔታዎች እንዳይከሰቱና የግብር አከፋፈል ስርዓቱ በመተማመንና በፈቃደኝነት ላይ የተመሰረተ ማድረግ ከሁሉም ባለድርሻ አካላት የሚጠበቅ ነው።
የቅሬታ ጽሕፈት ቤት ባለሙያ ብቻ አይደለም ስለዚህ ጉዳይ የሚያገባው። ይህንን ቅሬታ ጽሕፈት ቤት ውሳኔ ሀሳብ ነው የሚያቀርበው። ውሳኔ ሀሳቡን ተገንዝቦ ውሳኔ የሚሰጠው የየ ቅርንጫፍ ጽሕፈት ቤት ስራ አስኪያጆች ናቸው። እነሱም ጭምር አቅም እንዲኖራቸው ያስፈልጋል። ስለ ታክስ ስለሚወስኑ ነገር በደንብ ግንዛቤ ሊኖራቸው ይገባል። የክርክሩ ጭብጥ በደንብ መለየትና የግብር ከፋይን ቅሬታ በአግባቡ አይቶ የመወሰን ኃላፊነት አለባቸው። እነዚህ ሁሉ ወደፊት በየጊዜው እየታረሙ መሄድ ያለባቸው ጉዳዮች ናቸው።
በየቅርንጫፉ ጽሕፈት ቤት ያሉት የወሰነው አካል፣ የወሰነውን አካል የሚመራው አካል፣ እንደገና ደግሞ የቅርንጫፍ ጽሕፈት ቤቱ ያሉት ስራ አስኪያጆች የቅሬታ አፈታቱን በሙሉ ሁሉን ነገር በአግባቡ ቢያዩት፣
ከውስጥም ከውጭም ካሉ ባለድርሻ አካላት ጋር በተለየ በእቅድ በተደገፈ መንገድ በስፋት አቅምን ከመገንባት ከሌሎቹም ጉዳዮች ጋር በተያያዘ በስፋት የሚሰራበትና ዋነኛ ተቀዳሚ ተግባር መሆኑን መግለጽ እፈልጋለሁ።
ጽሕፈት ቤቱ በአዋጅ ከተቋቋመለት ዓላማ ጋር የሚሄድ የአሰራር ስርዓት ዘርግቶ ወደ ስራ ቢገባም አሁንም ተጨማሪ ጥረቶችን የሚጠይቁ ተግባራት መኖራቸው ይታያል።
ግብር ከፋዮቻችን በፊት ቅሬታን እስከ ዋና መስሪያ ቤት ወይም ኮሚቴ ራሱ ሆኖ ቶሎ ማይፈታበት ሂደቶች ነበሩ። እዛው ኮሚቴ ሆኖ በሚሰራበት angle ላይ ቶሎ ቅሬታዎች የማይፈቱበት ሁኔታዎች ነበሩ። አሁን ግን ራሱን ችሎ በጽህፈት ቤት ሆኖ ከተቋቋመ ጊዜ ጀምሮ በስታንዳርድ እና ከዛ በታች የሚፈቱበት አይነት angle ኦች አሉ። ግልጽ የሆኑ ውይይቶችም አቅርበናቸው ግብር ከፋዩን ቅሬታውን በነጻነት freely እንዲያስረዳ እናደርጋለን። Face to face ከኦዲተር ጋር እናገናኛለን። በዚህ ግብር ከፋዮቻችን ደስተኞች ናቸው። የኛ ውሳኔ ደግሞ by the way የመጨረሻም አይደለም። ከኛም አልፎ ወደ ታክስ ይግባኝ ለሚሄዱ ግብር ከፋዮች ዝርዝሩን በድጋሚ ከኛ መጥተው ሁሉ የሚፈልጉበት ነገሮች አሉ። ታክስ ይግባኝ መሄድ እፈልጋለሁ፣ በነጻነት ነው መጥተው ይግባኝ መሄድ እፈልጋለሁ፣ ይሄን ይሄን እንዴት አድርጋችሁ ነው የወሰናችሁት ብለው ይጠይቁናል። የእኛም ግዴታ የወሰንበትን ሂደት በዝርዝር እናስረዳለን። ግብር ከፋይ ያንን ተጨባጭ መረጃዎችን ይዞ ወደ ታክስ ይግባኝ የሚሄድበት ሂደቶች አሉ ማለት ነው።
የክህሎት አቅማችንን መገንባት እንዳለብን እና በሂደት በሂደት ክፍተቶቻችንን እያየን የምንመጣበት ሁኔታ አለ። እነዛን ክፍተቶቻችንን በምን አይነት ሁኔታ እንትን ማድረግ አለብን የሚለው እያየን የመጣንበት ሁኔታ አለ። በቀጣይ የክህሎት፣ የልምድ የመሳሰሉት ነገሮች ላይ እውቀት share የመደራረግ ነገራችን ላይ የቅሬታ አፈታታችንን የተሻለ ለማድረግ ሀሳቡ አለን።
የክትትልና የአቅም ግንባታ ስራዎችም በቀጣይ ትኩረት የሚደረግባቸው ጉዳዮች ናቸው።
የባለሙያዎችን አቅም በተከታታይነት በመገንባት ሙያዊ ስነ ምግባሩን በጠበቀ መንገድ የተቀላጠፈ አገልግሎት እንዲሰጡ የሚያስችል የአቅም እና የስነ ምግባር ክህሎታቸውን የሚያሳድግ ተደጋጋሚ ስልጠናዎችን መስጠት ተቀዳሚ ስራ ይሆናል ማለት ነው ከጽህፈት ቤቱ ተልእኮና ኃላፊነት አንጻር። ስለዚህ ይህንን በቀጣይም አሳድገን በስፋት ከሌሎች አቻ ጽህፈት ቤቶች ጋርም ያለውን መስተጋብር እያጠናከርን የግብር ከፋዩን በተቋሙ ላይ ያለውን አመኔታ ይሁን በውሳኔ ላይ ያለውን አመኔታ ለማሳደግ በትኩረት የሚሰራበት ይሆናል።
የክትትል ስራ መጠናከር አለበት። ክትትል ሲደረግ እያንዳንዱ ስራ ክፍል የቀረቡለትን በአግባቡ በጊዜው ውሳኔ እየሰጠ ነው ወይ፣ delayance እንዳይኖር፣ በዘገየ ቁጥር ውሳኔ ግብር ከፋይም ላይ ተጽዕኖ ያሳድራል። ግብሩን በወቅቱ እንዳይሰበሰብ ስለሚያደርግ ቶሎ ፍጥነት ባለው እንዲወሰን፣ አቅም ግንባታ ላይ ባለሙያዎች አቅማቸው በተገነባ ቁጥር የሚሰጡት የውሳኔ ጥራትም የተሻለ ነው የሚሆነው። ቶሎም የመወሰን አቅም ይኖራቸዋል። ይሄም አንድ ነገር ነው። ሌላ የመረጃ አያያዝ ጉዳይ፣ መረጃዎች ምንድናቸው? እነዚህ የተወሰኑት በአግባቡ ተፈጽመዋል ወይ? ውሳኔ የሰጠው አካል እንዲያስተካክል ስራውን ወደ ውሳኔ አካል ሲሄድ እነሱንም ክትትል የማድረግ ስራ ክፍተቶች ስለሚታዩ ይሄንንም አጠናክረን ነው የምንሄደው።
የገቢዎች ሚኒስቴር የግብር አከፋፈል ሂደቱ በፈቃደኝነት ላይ የተመሰረተ እንዲሆን ለማድረግ በርካታ ስራዎችን እያከናወነ ነው። ከእነዚህ ውስጥም የግብር ከፋዩን የግንዛቤ ደረጃ ማሳደግ፣ ስለ ግብር ጠቀሜታና ምንነት እንዲረዳ ማድረግና ለሀገራዊ እድገቱ የሚኖረውን የማይተካ ሚና ማሳየት ይጠቀሳሉ። ያላመኑበት የታክስ ውሳኔ ሲያጋጥም ደግሞ የተደራጀ የቅሬታ አጣሪ በማዘጋጀት ቅሬታቸው ተገቢውን የሕግ አሰራር ተከትሎ እንዲስተናገድ እየተደረገም ይገኛል። ከዚህ አንጻር እየተሰሩ ያሉ ተግባራት ይበል የሚያሰኙ ናቸው፣ ሊቀጥሉ ይገባል እንላለን። ቸርን ሰንብት።
በዓይናችን እንድናይ ኢትዮጵያ በልጽጋ።